ነጠላዬን እየቆረጠ ይጥለው ነበር። በሞቴ ቀና ብሎ ምድር ላይ አንድም ቀን አይቶት የማያውቀው ይሄ ባለጸጋ አልዓዛር ምን እንዳደረገው ታውቃላችሁ? በጣም የሚደንቅ ነገር ልንገራችሁ። ከሩቅ አየው፣ አፍንጫ
መንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከሰማዕቱ ከቅዱስ ጊዮርጊስ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ከሌሎቹም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። እግዚአብሔር ከሁላችንም ጋር ይሁንልን። በአንዲት ርዕሰ ጉዳይ ትንሽ ደቂቃ አቆያችኋለሁ። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ። ለጥቂት ደቂቃዎች የምንማርበት የትምህርታችን ርዕስ ነው። የቅዱስ ዮሐንስ ራእይ፣ ራእየ ዮሐንስ ምዕራፍ 2 ቁጥር 7 እስከ 9። መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ። ይህንን ያለው የተወደደ መድኃኒታችን ኢየሱስ ክርስቶስ ለሰርምኔስ ቤተ ክርስቲያን አለቃ፣ በሰርምኔስ ያለች ማኅበረ ምዕመናን አስተዳዳሪ፣ የሰርምኔስ ቤተ ክርስቲያን ሊቀ ጳጳስ ፖሊካርፐስን ነው። መቸገርህን አውቃለሁ፣ ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ አለው። ይህን የተባለው የሰርምኔስ ቤተ ክርስቲያን አለቃ እንደሰማችሁት ችግረኛ ነው። እንደሰማችሁት ደሃ ነው። ግን ይገርማችኋል፣ እግዚአብሔር ባለጸጋ ነህ አለው። እንዴት ግራ የሚያጋባ ሐሳብ ነው። መቸገርህን አውቃለሁ፣ ድህነትህን አውቃለሁ፣ ማጣትህን እኮ አውቀዋለሁ አለው። ግን አይዞ ደግሞ እኮ ባለጸጋ ነህ ደግሞ ሲለው እናገኛለን። እንዲህ አይነት ድሃ ባለጸጋ ምን ቢሆን ነው? እንዲህ አይነት ችግረኛ የሆነ ሀብታም ምን ቢሆን ነው? እንደዚህ አይነት ሰው አለ ማለት ነው። ችግረኛ የሆነ ግን ደግሞ ባለጸጋ የሚባል አለ ማለት ነው። አዎ፣ እግዚአብሔር ሲያይ ምዕመናን እንደዚህ ነው የሚያየው። ይሄንን ጳጳስና እሱ የሚያስተዳድራት ቤተ ክርስቲያን ተመልከቱ። በጣም ችግረኞች ናቸው። የሚኖሩበት ሀብት ያካበቱት ንብረት የላቸው። እጅግ በጣም በችግር ነው የሚኖሩት። የታወቁ ድሆች ናቸው። ግን እግዚአብሔር በድህነታቸው አይደለም የሚያውቃቸው። ምን ብሎ እንደሰየማቸው ይዩት። ባለጸጋ እኮ ናችሁ አላቸው። ሊቃውንት የቤተ ክርስቲያን በሰምርኔስ ያሉ ምዕመናንን ለምን ድሃ እንደሆኑ አስቀምጠዋል። ስንፍና ይዟቸው አይደለም ድሃ የሆኑት። መስራት ጠልተው አይደለም ድሃ የሆኑት። ታዲያ ምን ሆነው ነው ድሃ የሆኑት ከተባለ በአይሁድና በአሕዛብ ንብረታቸው ተወርሶባቸው ነበር። ክርስቲያን በመሆናቸው፣ ክርስቶሳውያን በመሆናቸው ሽታቸውን እንኳን ስለጠሉባቸው ከቦታ ቦታ ያፈናቅሏቸው ነበረ። ስራም ያሳጧቸው ነበረ። በዚህ ምክንያት ነው መከራ ሲበዛባቸው ከመከራው ጋር አብሮ ድህነቱም ተጫናቸው። መከራ ሲኖር ድህነትን መከተሉ አይቀሬ ነው ወገኖቼ። ድሆች የሆኑት በአይሁድና በአሕዛብ በሁለት ወገን የሆነ መከራ ደርሶባቸው እንጂ ሰነፎች ሆነው አልነበረም ወገኖቼ። ሁለተኛውን ምክንያት ሊቃውንት ሲገልጹ ምን ይላሉ መሰላችሁ? ክርስቲያን በመሆናቸው እግዚአብሔርን በመከተላቸው ከአንድ ቦታ ወደ አንድ ቦታ አፈናቅለዋቸው በፍልሰት የመጡ በመሆናቸው ድንገት ስለወጡ ሀብታቸውን ንብረታቸውን ትተው ነው የወጡት። በዚህ ምክንያት ነው ድሆች የተባሉት እንጂ ስራ ጠልተው ስንፍና ይዟቸው ቅምጥልነት አምሯቸው ድሃ የሆኑ አይደሉም ወገኖች። ለዚህ ነው መቸገርህን አውቃለሁ ግን ባለጸጋ ነህ ያለው። የሚበሉት እስኪያጡ ድረስ ተቸግረው ነበር። ያጡ የነጡ እስኪሆኑ ድረስ ችግረኛ ሆነው ነበረ። ታዲያ እነዚህን ክርስቲያኖች እግዚአብሔር ምናቸውን ቢያይ ነው ባለጸጎች ናችሁ ያላቸው? እዩ፣ የዚህ ጳጳስና የእነዚህ ምዕመናን ችግር ወገኖቼ ባንክ ያስቀመጡት ገንዘብ ባይኖራቸው፣ አክሲዮን የገዙበት ንብረት ያከማቹበት ሀብት ባይኖራቸው፣ የሚቀማጠሉበት ርስት የሚተማመኑበት ጉልት ባይኖራቸው እነዚህ የሰምርኔስ ክርስቲያኖች አንድ ነገር ነበራቸው። እሱ ምንድን ነው ካላችሁ ክርስትናቸው ነበር፣ ሃይማኖታቸው ነበር። እግዚአብሔር ያየው ባዶ ሆድ መሆናቸውን አይደለም፣ ሕሊናቸውና ነፍሳቸው በፍቅር እግዚአብሔር መሙላታቸውን ነው ያየው። የሚለብሱት የሚቀይሩት አለመኖሩን አይደለም እግዚአብሔር ያየው። በጸጋ ልብስ በጥምቀት ልጅነት መክበራቸውን ነው ያየው እግዚአብሔር። ወገኖቼ ችግር ክርስትናን አላስተዋቸው። ችግር ሃይማኖት አላስቀየራቸው። ለዚህ ነው እግዚአብሔር ችግር ሀብትን አሳጣቸው እንጂ ሃይማኖት ስላላሳጣቸው ነው።
ባለጸጎች ናችሁ ያላቸው። ምዕመናን፣ ችግር እኮ ሃይማኖታችንን ሊፈታው አይገባም። ማጣት እኮ ጸሎታችንን ሊያቋርጠው አይገባም። በሆነ በዚህ ዓለም ጉዳይ የሆነ ነገር ሲጎድል በመንፈሳዊው ዓለም ሊጎድልብን እኮ አይገባም። እዩ፣ ችግር ያሳጣቸው ሀብት ነው እንጂ ክርስትናቸውን ስላላሳጣቸው ነው ባለጸጎች ናችሁ ያላቸው። ምዕመናን፣ እስኪ የምር እንነጋገር። በዚህ ዘመን እግዚአብሔር እንደሚለን ነው የምናምነው ወይስ ዓለም የምትነግረንን ነው እየተቀበልን ያለ ነው? ወገኖቼ እውነት እንነጋገር ከተባለ ዓለም ድሆች ናችሁ ካለችን ሰንብታን የለ? ለዚህ አይደል ደስታ የጠፋብን? ለዚህ አይደል ሳቅ ያጠረ? ለዚህ አይደል ጭርምት ኩርምት ያለው? ለዚህ አይደል ፊታችን የወየበው? ለምንድን ነው እውነተኛ ደስታ ያጣ ነው ከተባለ ይሄ ዓለም የሚነግረንን እየሰማን ስለሆነ ነው። ድሆች ናችሁ ሲለን አሜን አለን። ምስኪኖች ናችሁ ሲለን እሺ አለን። ምንም የሌላችሁ መናጢዎች ናችሁ ሲለን አዘንን፣ ተከዝን። ምናልባት የሚያቀማጥል ቪላ ስለሌለን አንዳንዶቻችን በዚህ ምድር ላይ እንደ ኖርን እንኳን የምናስብ በጣም ጥቂቶች ነን። አንዳንዶች እኛ ምን ኖር ነው አኗኗሪ ነን እንጂ እስከ ማለት እኮ ደረስን። እንዴ ደስታችንን በዚህ ዓለም ቁሳዊ ነገር መዘን ነውና ብዙዎቻችን ደስታን አጣ፣ ሳቅ አጣ፣ ፍስሐ አጣ፣ እርካታ አጣ፣ ሰላም አጣ። የደስታችንን መጠን ኪሳችን በሚገባው በሚወጣው፣ በምንቀልሰው ጎጆ፣ በምናሽከረክረው መኪና፣ በምናጌጠው ጌጥ፣ በምናሸበርቀው ማሸብረቅ ካደረግነው እኮ ስለከራረምን ነው ሐዘን እየተሰማን ያለው። ብዙዎቻችን እውነት እንነጋገር ከተባለ እንደ ነገሩ ነው እየኖርን ያለ ነው፣ ደስ ሳይለን። ለምን?
የምንሰማው የዓለምን ድምፅ እየሆነ እንዲያውም አንዳንድ ወጣቶች አንዳንድ ጊዜ እናገረዋለሁ፣ ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ ብበቅል ይሻለኛል እያሉ እስኪመኙ ድረስ ደረሱ። ደስታን ፍለጋ ስንት ቦታ ተንከራተቱ። እርካታን ፍለጋ ባህር ለባህር ቀዘፉ። ምዕመናን ስራን አትስሩ ማለት ስንፍናን ማበረታታት አይደለም። ብዙዎቻችን ዓለም የምትነግረንን እየሰማን እግዚአብሔር የመረጠልንን ችላ እያልን ደስታችንን ካራቅን ቆየን እያልኳችሁ ነው። እዩት የሰርምኔሱ ሊቀ ጳጳስ ደሃ ነው፣ ግን እግዚአብሔር ባለጸጋ ነህ አለው። ምንም የለው፣ ግን እግዚአብሔር ሁሉ ያለህ ነህ አለው። መቸገርህን አውቃለሁ፣ ግን እኮ ባለጸጋ ነህ አለው።
እግዚአብሔር ያለውን ትሰማላችሁ ወገኖቼ። ጥቂት ዓለም የምትለውና እግዚአብሔር የሚለው እንዴት እንደሚለያይ በሞቴ ላሳያችሁ። ዓለም ከተወሰነ ኪሎ ካሎሪ በታች ከበላችሁ ወይም በዓመት የሆነ ዶላር ካላመጣችሁ ደሃ ነው ብሎ ነው የሚበይነው። ዓለም እንደዚህ ነው የሚበይነው። የዓለም የብልጽግና ልኬት ይሄ ነው። እግዚአብሔር ግን እንደዚህ አይደለም የሚለው። አያችሁ፣ የዓለም ከእግዚአብሔር እንዴት እንደሚለይ ተመለከታችሁ። በሞቴ በተቀደሰ ትዳር ተወስኖ በቃለ እግዚአብሔር መስፈርትነት ልጆቹን የሚያሳድግን አባት ይሄ ዓለም አፋኝ የሚል ስም ነው የሚሰጠው። ኋላ ቀር የሚል ታርጋ ነው የሚለጥፈው። እናውቃለን።
ያልገባው እኮ ነው የሚለው። እያያችሁ ነው። ሌብነት ተወድሶ ጨዋነት የኮሰሰበት ዘመን ነው። የሰረቀ ተተኮሰ የሚባልበት ዘመን፣ ጨዋ የሆነ ደግሞ እሱ ምን አለው የተቀበረ ሰው ነው የሚባልበት ዘመን ነው። እንዴ ድንግሉ ፋራ ዘማዊው የነቃ ተብሎ የሚወደስበት ዘመን ነው። ተገላብጧል ስላችሁ ተገላብጧል። በተቀደሰ ትዳር ተወስኖ ልጆቹን በእግዚአብሔር ቃል መስፈርትነትን የሚያሳድግን አባት ኋላ ቀር ብሎ ይጠራዋል። ይልቅስ በዝሙት ተጠምዶ እንደ እንስሳ እያመነዘረ ምናልባት ከጸነሰ ደግሞ እያስወረደ የሚኖረውን ደግሞ ስልጡን ይለዋል። የቤተሰብ ስልጣኔ የገባው ይለዋል። ተራማጅ ብሎ ይበይንለታል። እውነቱና ስያሜው ተገላብጧል። ምዕመናን ያገኘውን አጋርቶ ፈጣሪውን አመስግኖ በልኩ መኖርን ወዶ ካልጠግብ ባይነት ወጥቶ የማይስገበገብ በቃኝ የሚልን ሰው ሰነፍ ይለዋል። ሃይማኖቱ ስንፍናን ያመጣበት ብሎ ይበይንበታል። ከዚያ ይልቅ ደግሞ በስነ ልቦና ቀውስ ውስጥ እስኪወድቅ ድረስ፣ ታማሚና በሽተኛ እስኪሆን ድረስ ጠባ ለገንዘብ መሸ ለሆድ የሚንከራተተውን ከእግዚአብሔርም ከሰውም የተለየውን ግን ታታሪ የሥራ ባህል የገባው ስልጡን ብሎ ይሰይምለታል። ተገላብጧል ያልኳችሁ እኮ ይሄንን ነው ወገኖቼ። ልክ እንደዚሁ ባለጸግነትና ድህነት በእግዚአብሔር ዓይንና በዚህ ዓለም ፊት ተለያይቷል። ምዕመናን እሱን ነው እንድናስተካክል በዚህ ምሽት እቺን ርዕስ ባነሳ ብዬ የመረጥኩት ወገኖቼ። እግዚአብሔር ያለውን ተመልከቱ። ሃይማኖት ስላለ ባለጸጋ ነህ። ክርስቲያን ስለሆንክ ባለጸጋ ነህ። የመንግሥተ ሰማያት ዜጋ ስለሆንክ ባለጸጋ ነህ። የቅዱሳን ኅብረት ጉባኤተኛ ስለሆንክ ባለጸጋ ነህ። ደስታህን ከውጪ ሳይሆን ከውስጥ የሚፈልቅ ባለጸጋ ነህ። በምትኖርበት ቪላ ሳይሆን በእግዚአብሔር ቤት ውስጥ በመጣል ደስ የሚልህ ባለጸጋ ነህ። በሚመጣ በሚሄድ ነገር ሳይሆን ሰማያዊው በሆነው ጸጋ ደስተኛ የሆንክ አንተ ባለጸጋ ነህ ነው እኮ የሚለው ወገኖቼ። ምዕመናን እስኪ እውነት እንነጋገር። ድህነት ምንድን ነው? ባለጸግነትስ ምንድን ነው? እኔ ከምተረጉመው ይልቅ ታላቁ አባት ቅዱስ ዮሐንስ አፈወርቅ የተረጎመበት መንገድ እንዴት ደስ ይላል! እስኪ ላንሳላችሁ። ደሃ የሚባለው ይላል፣ ደሃ የሚባለው ይላል ብዙ ፈቃዳት ያለው ሰው ነው ይላል። ደሃ የሚባለው ፍላጎቶቹን መግዛት ያልቻለ ሰው ነው ይላል። ደሃ የሚባለው ባየው ነገር ሁሉ የሚስገበገብ ሰው ነው ይላል። ምዕመናን ድሃ ማን ነው ካላችሁኝ፣ ፍላጎቶቹን የማይገዛ ሰው እሱ ድሃ ነው። ያቺንም ሲያይ የሚያምረው ይህቺንም ሲያይ የሚፈልገው እሱ ምርጥ ድሃ ነው። በአንዲት ሚስት የማይወሰነው ቅብዝብዙ እሱ ድሃ ነው። ፊቱ የሚያበራ ደረቱ የሰፋ ሊሆን ይችላል። እመኑኝ፣ ፈቃዱን መግዛት መቆጣጠር ያልቻለ ምስኪን ነው። ራሱን መምራት ያልቻለ ምስኪን ነው። ስሜቱን መቆጣጠር ያልቻለ ምስኪን ድሃ እሱ ነው። በቃኝ የማይል፣ ባየው ነገር የማይረካ፣ በሚኖረው ኑሮ መደሰት የማይፈልግ፣ ማመስገን የማይችል አጉረምራሚ እሱ ድሃ ነው ነው የሚለው። ምዕመናን እስኪ እውነት እንነጋገር ከተባለ የሁሉንም ማለት አይደለም። በዚህ ዘመን የምናያቸውን አንዳንድ ነገሮች እስኪ እንተዛዘብ። ጠንቋይ ቤት ሄዶ ጸጉር ቆርጦ ሪሚጦ ጥሎ እርቃኑን ሄዶ አመድ ላይ ተንከባሎ ከአጋንንትና ከዲያብሎስ ጋር ውል ገብቶ ተዋውሎ ሀብት የሚያዘንበውን ባለጸጋ ስትሉት አታፍሩ። ጠዋት እኛ ጋር ማታ ሌላ ቦታ እየተንበረከከ የመንግሥተ ሰማይ ቤቱን ያፈረሰ የዚህን ዓለም ቤት ያነጸ እናንተ ባለጸጋ ትሉታላችሁ።
እግዚአብሔር ግን ምን እንደሚለው ስሙ።
ለምድር ባለጸጋ በዓለም ሰዎች ዓይን የተመነደገ ነው። በእግዚአብሔር ዓይን ፊት ግን ምርጥ ድሃ ነው። ፈቃዱን መግዛት ያልቻለ፣ ራሱን መቆጣጠር ያልቻለ
እሱ ድሃ ነው ያለው ሊቁ ዮሐንስ አፈወርቅ እኮ ይህንን ነው። ምዕመናን እንዴ እውነት እንነጋገር ከተባለ በዚህ ዓለም ላይ ያያችሁት አይደለም?
የአንዱን ንግድ አዘግቶ የአንዱን ቢዝነስ ነጥቆ አንዱ ያስመጣውን ተመሳጥሮ የሆነ ቦታ አስቀምጦ የእሱን ያለ ቀረጥ የምድር ባለጸግነት
ባለጸጋውን እግዚአብሔር የሚያስረሳችሁ ከሆነ ባለጸግነት ይቅርባችሁ።
እደግመዋለሁ። የዚህ ዓለም ሙላት የሰማዩን ሙላት የሚያሳጣችሁ ከሆነ የዚህ ዓለም ሙላት ይቅርባችሁ። አንተ የባለጸግነትን ጸጋ ሰጠኸኝ፣ አንተን የሚያስተወኝ ከሆነ የባለጸግነትን ጸጋ ከኔ ውሰደው በሉት እባካችሁ። ይህን ዓለም አታችሁ እግዚአብሔር ዓለማችንን ብናገኘው አይሻላችሁ? በመጥገብ ጊዜ እግዚአብሔርን ስለረሱት ነው። ምን ያላቸው? ድሆች አላቸው ባለጸጎች፣ አይናማዎቹን ዕውር አላቸው፣ ቅምጥሎቹን ጎስቋላ አላቸው፣ በሐር ያሸበረቁትን የተራቆትክ ነህ አላቸው። ምዕመናን እግዚአብሔር እንዴት ያየን ይሆን? አስባችሁታ? ቤታችን የሞላውን የሰላውን ንብረት የሚያይ እንዳይመስላችሁ። እግዚአብሔር የውስጥ የነፍሳችንን ውበት ያየዋል። እግዚአብሔር ላያችንን ብቻ የሚመለከተው እንዳይመስላችሁ። እግዚአብሔር ውስጣችን፣ የውስጥ ልብሳችን፣ የውስጥ ጌጣችን፣ በውስጥ የምንለብሰውን ጸጋ እግዚአብሔርን ነው እግዚአብሔር የሚያየው። ምዕመናን በዚህ ባለው ነገር እባካችሁ ሀብታም፣ ደሃ፣ ባለጸጋ፣ ምስኪን መባባል እናቁም። ይልቅ በእግዚአብሔር ዓይን እንደዚህ መተያየት እንጀምር። የነፍስ ባለጠግነት፣ የእግዚአብሔር ቤት ሙላት፣ የሰማያዊ ሕይወት ጎዳና ባለጸግነት ነው ለእኛ ለክርስቲያኖች የሚያስፈልገን ወገኖች። ይሄን ዓለም ቢኖረን አንጠላ። ባለጸግነት በራሱ የሚነቀፍ ነገር አይደለም፣ በፍጹም አይነቀፍም። አብርሃም ባለጸጋ ነበረ። ኢዮብ ባለጸጋ ነበረ። በጣም ብዙ አይነቀፍም ባለጸግነት። ይሄን ስናስተምር ባለጸግነትን እየነቀፍን እንዳይመስላችሁ። በደቡ ገባና አረፈ።
የእውነት ባለጸጋና የእውነት ድሃ መሆን የሚታወቀው በዘላለም መንግስት በፍርድ ውሳኔ ነው። እየሰማችሁ ነው።
ባለጸጋው ይህን ያህል ባለጸጋ ሆነ።
በጣም ይደንቃችኋል። እንደው እያጋነንኩ እንዳይመስላችሁ ሁሉን ነገር ትቼው እኮ ነው።
አልዓዛር ቢለምን የሚለምነው ይህ አልዓዛር የሚሰጠው ሰው እንኳን አልነበረውም። እየሰማችሁ ነው። ምክንያቱም ባለጸጋውን ሰው ብቻ ነው የሚያየው።
ምዕመናን ከእኔና ከእናንተ እኮ አሁን እንኳን ቢለመን ሰጫችሁ እኮ ብዙ ነው።
ይህ አልዓዛር የወረደበትን ውርጅብኝ ተመልከቱ።
ግን አሁን ምዕመናን እያላችሁ ያላችሁ በዚህ ምድር ላይ ባለጸጋ ሆኜ መቃብር ብቻ ምገባ ከመሆን ይልቅ በጣም ድሃ፣ በጣም ታማሚ፣ በጣም ያጣ ተንከባካቢ በማጣት ብቻዬን እንኳን ብሆን ፍጻሜ ይመርልኝ እያላችሁ እንደሆነ ገብቶኛል። እውነቴን ነው።
በቃ የክርስትና ልኩ እኮ ይሄ ነው። ፍጻሜውን ተመልከቱ። አሁን ባለው ጊዜያዊው ነገር አይክፋችሁ፣ ሆድ አይባሳችሁ፣ አትነፍርቁ፣ አታልቅሱ፣ ማዲያት አታውጡ፣ አትታመሱ፣ አትስረቁ፣ አታመንዝሩ።
ይህ ዓለም ስለጎደለባችሁ ብዙ የእግዚአብሔርን ቃላት አታጉድሉ። ደረታችሁን ንፉ፣ ቀና በሉ፣ አታቀርቅሩ። ክፋት አድርገው በተሳካላቸው ሰዎች አትቅኑ። እኔም እንዲህ አድርጌ እኮ ይለፍልኝ አትበሉ። የእግዚአብሔርን ትእዛዛት ሽረው በሚኖሩ ሰዎች አትምሰሉ። እነሱን ወደ መምሰል ፈቀቅ አትበሉ። ምዕመናን እዩት፣ ይህ አልዓዛር ሞተ ይልና በሞቴ ስሙኝ፣ ማብቂያውን እስኪ እንየው፣ ፍጻሜው። ከፍጻሜው በፊት ባለጠግነትንና ሀብትን ፍርድ እየፈረድን ከሃይማኖትም ከምግባርም አንናወጽ ለማለት ነው። እውነተኛ ባለጸግነት አለ ካላችሁኝ ላይ እዚህ አይደል። ይሄ ጊዜያዊ ነው የሚባለው። እስኪ ጊዜያዊ በሉ። የእግዚአብሔር ቃል እንዲህ ይላል፣ ለጊዜው በግብፅ ከሚገኝ ደስታ ይልቅ ከክርስቶስ ሕዝብ ጋር መከራ መቀበልን መረጠ ይላል ስለ ቅዱስ ሙሴ መጽሐፍ። ለጊዜው ነው በሞቴ። እስኪ ለጊዜው ነው በሉ። ለጊዜው የዚህ ዓለም ባለጸግነት ለጊዜው፣ የዚህ ዓለም ሀብት ለጊዜው ታይቶ እንደሚጠፋ ወጥቶ እንደሚተን እንደ እንፋሎት ነው ይላል እግዚአብሔር ቃል። ለጊዜው ይህንን አልዓዛር ተመልከቱት። ድህነትን፣ ደዌን፣ በውሾች መከበብን፣ በመናወጽ መኖርን፣ ተንከባካቢ ማጣትን፣ ቢለምን አለመሰማትን፣ ትንሣኤ ሕይወት ኖሮ እንደኛ የዘላለም ትንሣኤን ተስፋ ማድረግን ሁሉ የሌለው ሰው ነው። መጨረሻ ላይ ግን ምን እንደሆነ ልንገራችሁ፣ ባለጸጋ ሆነላችሁ። ተገለበጠ፣ በፍጻሜው ተለየ። እውነተኛ ባለጸግነት በፍጻሜው ይለያል። ሁለት ተወዳዳሪዎች በፍጻሜ ውድድር እንደሚለይ እነዚህ ሁለቱ ባለጸጋውና ምን ማለት መሰላችሁ? የአልዓዛር የባለጠግነት ጊዜ ጀመረ ሲሞት። አልዓዛር ማን የሚያውቀው ሰው አልነበረም። ባለጸጋው ግን ታዋቂ ነበር። አሁን በፍጻሜው ግን ባለጸጋውን ይላል፣ ባለጸጋውን እግዚአብሔር ስሙን ይጠራው ዘንድ ተጸየፈው ይላል። ምዕመናን፣ ፎርብስ መጽሔት አይጥራችሁ፣ ሰፈር አይወቃችሁ፣ ዝናም አይኑራችሁ፣ ዓለም አያሞግሳችሁ፣ ቆሞ አያጨብጭብላችሁ፣ መታወቅ ከእናንተ ይራቅ። እግዚአብሔር ካወቃችሁ ይበቃችኋል። በእግዚአብሔር ዘንድ እውቅ መሆን አትፈልጉ። ይኸው አልዓዛር። ምዕመናን፣ በጣም የሚያጽናናውን ቃላት ልንገራችሁና ላብቃ። ይህ አልዓዛር ከብርቱ የምድራዊ ውጊያ ወደ ድል ተሸጋገረ። አሁን ወደ አብርሃም እቅፍ ገባ። ከባህሩና ከማዕበሉ ከነውፅ ውስታው ወደ በጌታችን እጆች ስር አረፈ። በዘላለማዊ ሕይወት ስር ተመለሰ፣ አረፈ። መናወጹ ጥቂት ጊዜ ነው፣ ማዕበሉ ጥቂት ጊዜ ነው። መጽሐፍ ቅዱስ እንዳለ ታላቅ መነዋወጽ ሆነ፣ ታላቅ ጸጥታ ሆነ ይላል። ከታገሳችሁ የሚነዋወጠው ታላቅ ሕይወታችሁ ታላቅ ጸጥታ ይዞ ይመጣል። ምዕመናን፣ ይህ የእግዚአብሔር ቃል ነው፣ የኔ አይደለም። ከድካም ወደ እረፍት ገባ፣ ከጉስቁልና ወደ ደስታ መጣ። በውሾች ከመከበብ ወደ መላእክት አጀብ መጣ። መላእክት እየዘመሩለት ሄዳ። ሰው ላይዘምርላችሁ፣ ሰው recognition እውቅና ላይሰጣችሁ ይችላል። መላእክት ካቀፏችሁ አይበቃችሁ? ብቻውን በመረሳት የሚኖር ሰው የቅዱሳን ማህበርተኛ ሆነላችሁ በሰማይ። እንዲያውም እጅግ የሚደንቀውን ነገር ልንገራችሁ፣ በሞቴ በጣም የሚደንቀውን ነገር ልንገራችሁ። ሊቁ አውግስጢኖስ ምን ይላል? ባለጠግነት በራሱ የሚነቀፍ አይደለም። አብርሃም እጅግ ባለጠጋ ነበረ። ነገር ግን ድሃውን አልዓዛርን በእቅፉ ከማኖር አልከለከለውም ይልና ድሃውም ባለጸጋውም በእቅፉ ተቀምጧልና ይልና ሁለቱም በጌታ ፊት ባለጸጎች ነበሩ ይላል። ማንና ማን? አብርሃም አልዓዛር አቀፈው። ባለጸጋው አብርሃም አልዓዛርን አቀፈው። ሁለቱም በጌታ ፊት ባለጸጎች ነበሩና እውነተኛው ባለጸጋ አልዓዛር ነው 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 አልዓዛር በሉት እንጂ አልዓዛር ነው። ይሄን ዓለም ሊያጣ ይችላል። የዘላለም መንግስትን ስላገኘ እውነተኛው ባለጸጋ እሱ ነው። ቅድም እንዳልኳችሁ ዝነኛ ድሃ ነበረ። አሁን ዝነኛ ባለጸጋ ሆነ። ከፍጻሜው በፊት ባለጸጋ ነው ድሃ ነው አትባባሉ። አሁን ስትወጡ ይሄን በአእምሯችሁ ተለማመዱ። ክርስቲያናዊ ነፍስ አለው ወይ?
ይህ እግዚአብሔር ልጅ ነው ወይ? አቤት ባለጸጋው ንጉሱ፣ የንጉሱ ልጅ መሆን በምን ቋንቋ እንግለጸው እናንተ? የንጉሱ የክርስቶስ ልጅ መሆን አይበልጥም? ይሄ ባለጸጋ አልዓዛር ግን አሳዛኝ ሕይወት ገጠመው። ባለጸጋው ነዌ ግን አሳዛኝ ሕይወት ገጠመው። ምን ሆነ መሰላችሁ? ተለማኝ የሆነው ሰው፣ ትምህርት ልጠቅልለው፣ ለማኝ ሆነላችሁና አልዓዛርን ከሩቁ ሲያየው እባክህን አባቴ አብርሃም ሆይ አልዓዛርን ስደድልኝ፣ የጣቱን ጫፍ አስነክቶ መላሴን ያብርድልኝ አይለው መሰላችሁ? አልዓዛር እንዴት በቁስል የተመታ እንደነበር አስቡት። አሁን የአልዓዛር ጣት የምትናፈቅበት ዘመን፣ የምትፈለግበት ዘመን፣ የአልዓዛር ጊዜ በአንተ ሕይወት ውስጥ ይመጣል። የምትፈለግበት ቀን ይመጣል። በሃይማኖት ከጸና፣ በምግባር ከቀና ትፈለጋለህ። በጣም ውድ ነው የምትሆነው አንተ። ፈላጊ ይበዛል። እዩት አልዓዛር ሲፈለግ፣ አልዓዛር ጣቱን ውሃ ነክቶ ምላሴን እንዲያበርድልኝ ስደድልኝ አይለው መሰላችሁ? መለመን ጀመረ አልዓዛር። እንደው ብዙ ሰዓት አልወስድባችሁም እንጂ በነገርኳችሁ ብዙ ታሪክ የምትለመኑ እኮ ትሆኑ ነበር። ክርስቲያን ብትሆኑ፣ መንፈሳዊ ብትሆኑ ተለማኞች። ፈውሰኝ ብሎ እዚህ በመንገድ የሚመላለሰው ጥላ ይፈውስ ነበር። የእግር ትቢያ ይፈውስ ነበር። ፋርማሲ የሚሰለፈውን አንተ ቃል ስትናገር ይፈወስ ነበር። ክርስቲያን ብትሆን፣ መንፈሳውያን ብንሆን፣ እንደ ሐዋርያት እንደ ቅዱሳን ጎተራችን ይሞላል። በአንድ ቀን አርሰው፣ በአንድ ቀን አብቅለው፣ በአንድ ቀን ጎተራ ከተው እንደነበሩት እንደነ ቅዱስ ታዲዮስ ሕዝብን ከረሃብ ትታደግ ነበር። ክርስቲያን ብትሆን ባለጸጋ ትለመን ነበር። አንተ አድነኝ እያለ ቀሚስህን ይጨርሰው ነበር። አፍንጫው ስር አይቶት እኮ ያውቅ ከሩቅ ደግሞ አፈረው። ማፈሩን በምን ታረጋግጣላችሁ መሰላችሁ? ከአልዓዛር ጋር ነው በቅርበት የኖረው። ግን ምን እንዳለ ታውቃላችሁ? አብርሃም አባቴ ሆይ አልዓዛርን ስደድልኝ አይለው መሰላችሁ? አልዓዛር ና ቢለው ምን አለበት? አፈረዋ። ስሙንም ሊጠራው አልፈለገማ። እግዚአብሔር ስሙን ተጸየፈው። ይህን ሰው ደረቱን የነፋው አሁን አፍሯል። ደጅ ወድቆ የነበረውን ያላየው ሰው አሁን ከሩቅ መመልከት ጀምሯል። በምድር የናቀውን በሰማይ ናፍቋል። ከዚህ ቀን በላይ ክፉ ቀን አለ? ምዕመናን፣ ክፉ ቀን ካላችሁ የተቸገራችሁበት ቀን አይደለም፣ የእግዚአብሔር መንግሥት የምታጡበት ቀን ነው። ለአንተና ለእኔ ክፉ ቀን ለክርስቲያን ከእኔ ሂድ የምትባለውን ድምፅ መስማት ከሰው መባረር መሰላችሁ? ሰው ከመንግሥተ ሰማያት መፈናቀል ነው ወገኔ። ከዚህ ዓለም መፈናቀል እርባናም ቁምም አትስጠው። ምግብ ያን ያህል ቁም ነገርም አይደለም። አትርበትበትበት። በምግብ ፊት አቅምን አሳየው። የእግዚአብሔር ልጅ ስለሆንክ። አዎ ክፉ ቀን ካላችሁ ይሄ ነው ክፉ ቀን። ወግድ ከኔ የሚለው ክፉ ቀን። አንድ ታሪክ ብቻ ነግሬያችሁ ልሂድ። ሐሳቤ ግን እየገባችሁ ነው? ጮኩባችሁ? አንድ ታሪክ ብቻ፣ ይሄን በጣም የሚያሳምርልኝ አንድ ታሪክ ብቻ ነግሬያችሁ ልሂድ። አንድ ሰዓት ሞላኝ። እናንተንም በችግር ውስጥ እንዳልጥላችሁ፣ አሁን ካለው በላይ ችግር እንዳልፈጥርባችሁ። ይሁን ቢሆንስ ትሰሙኛላችሁ፣ ወዳችሁ ነው። መቼም ጥላችሁኝ አትሄዱም። በዚህ ምሽት ብቻዬን። ሲና ምትል አያሌው ዘኢየሱስ የጻፋት አንድ አስገራሚ መጽሐፍ አለች። እዛ ታሪክ ላይ ያየኋት እውነተኛ ታሪክ ነው የምነግራችሁ። ሁለት ሰዎች ነበሩ። አንዱ ባለጸጋ ነው። አንዱ ደግሞ እግዚአብሔርን ሙሉ ቀን እያመሰገነ እየጸለየ መኖር የሚፈልግ ባህታዊ ነው። ሁለቱም የት ይገናኙላችኋል? ባለጸጋው የሰው ሽታ ጠልቶ አንድ ሸለቆ ውስጥ ቆንጆ ቤት ሰርቶ እየተቀማጠለ ሊኖር ወደዛ ሸለቆ አካባቢ ቤት ይሰራል። ይሄ ባህታዊ ደግሞ በጸጥታ ለእግዚአብሔር ጽሙድ ሆኖ ምስጋና እያቀረበ ለመኖር ወደዛ ሸለቆ ሄድና ፊት ለፊት መኖር ይጀምራሉ። ባለጸጋውና ባህታዊው ማለት ነው። አንድ የእግዚአብሔር ሰው በዛ ሸለቆ ውስጥ ሲያልፍ አንድ ትንቢት ይናገራል። እውነተኛ ታሪክ ነው የምነግራችሁ። ትንቢቱ ምን ነበር? በዚህ ሸለቆ ውስጥ ያለ ባለጸጋ በዚች ሌሊት ይሞታል ብሎ ትንቢት ተናገረ። ይሄን የሰሙ የባለጸጋው ሰውዬ አገልጋዮች ተደናግጠው እየተሯሯጡ እንዳይሽቀዳደሙ ሄደው አንድ የእግዚአብሔር ሰው ዛሬ እኮ ከባድ ጉድ ተናገረ። ምን? በዚች ሌሊት ትሞታለህ አለ አሉት። ይሄ አስደነገጠ። ክው ብሎ ደነገጠ። በዚች ሌሊት ትሞታላችሁ ብትባሉ ግን እናንተ ምን ታደርጋላችሁ? አስቡበት እስኪ። የቤት ስራ ልስጣችሁ ወይ class work ላድርገው። ደነገጠ። እስከዛ ዘመን ድረስ የሰበሰበውን እጁን ጥርቅም አድርጎ ሳያካፍል የኖረውን ሀብት ቤተሰቦቹን እያስጠራ ማካፈልና መስጠት ጀመረ። ምን ሊሆን? ሊሞት ነው በሉ እስኪ። ሊሞት ጥቂት ቀርቶት እና ምን ጀመረ? መስጠት ጀመረ።
እየሰጠ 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 እኩለ ሌሊት ደረሰ። እየሰጠ እኩለ ሌሊት ደረሰ። ቤቱን ባዶ ኦና አደረገ። ከዛስ እየተንጎራደደ ሌሊት ይሞታል አይደል? ሞቱን መጠበቅ ጀመረ። ቢጠብቅ ቢጠብቅ 8 ሰዓት ሆነ፣ ሞት አልመጣም። አይጨንቅም? እየተንጎራደዱ ሞትን መጠበቅ። መስኮቱን ይከፍታል፣ ሞት የለም። 9 ሰዓት ምን የለም፣ ሞት የለም። ግን ምን ትሆናለህ ተብሏል። በዚህች ሌሊት ማን ይሞታል? ባለጸጋው። ባለጸጋው እኮ ነው። ትንሣኤ ላይ ያለን ቸልተኝነት እኮ ነው። እስከ 12 ሰዓት ሞት የለም። ነጋ፣ አልሞተም። ለካ በዛች ሌሊት የሞተው ባለጸጋ ማን ነበር? እዛ ፊት ለፊት የነበረው ባህታዊ ነው። እግዚአብሔር የሚያውቀው ባለጸጋ ማን ነበር? ሰው ሁሉ የሚያውቀው ባለጸጋ ማን ነበር? ሰው ነው እኮ ያለው። ተው እንጂ አንዴ ባለጸጋ። በዛች ሌሊት ግን መላእክት አጅቦት የሄዱት ባለጸጋ ያ ሰው ነበር። ባለጸግነትና ድህነት፣ መቸገርህን አውቃለሁ፣ ነገር ግን አንተ ምንድን ነህ? ባለጸጋ ነህ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን። እንድናምነው እንድንኖርበት ይርዳን። ያጨበጨብነውን በጓዳ ደግሞ እንድናለቅስበት፣ እንድንጸናበት፣ እንድንጽናናበት ያግዘን። አሜን።